ሀይሚ የኔ ቆንጆ እንኳን ተወለድሽ፣ happy birthday። ሰላም ሰላም፣ ጤና ይስጥልኝ የሰኒ ቤተሰቦች፣ ሰላማችሁ በያላችሁበት ይብዛልኝ። እንደምን ከረማችሁ? እንደምን ቆያችሁ? እግዚአብሔር ይመስገን። ሰላማችሁ በክርስቶስ ይብዛልኝ። እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን። እንኳን ለጾመ ሐዋርያት በሰላም አደረሳችሁ። እግዚአብሔር የተመሰገነ ይሁን። ከሐዋርያት ከአባቶቻችን
በረከት ያሳድርብን። እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን። ለቤት አዲስ የሆናችሁ subscribe፣ የደውልዋ ምልክት እየነካችሁ ተቀላቀሉን። እግዚአብሔር አምላክ ሀገራችን ሰላም ያደርግልን። እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን። ዛሬ ደስ የሚል ቪዲዮ ነው ይዤ የመጣሁኝ። በጣም ደስ ይላል። ሀይሚ ቅመም የሆነች ልጅ ዛሬ የተወለደችበት ቀን ነው። እንኳን ተወለድሽ፣ happy birthday የኔ ቆንጆ የኔ ቅመም የሆነች ልጅ እንኳን ተወለድሽ፣ እንኳን ወደዚች ዓለም በደህና መጣሽ እና በጣም ደስ ይላል። እግዚአብሔር አምላክ ቀሪ ዘመንሽን ይባርክልሽ። ከቤተሰቦችሽ ከምትወጃቸው ጓደኞችሽ የምትኖሪበት ዘመን ያርግልሽ። በጣም ደስ ይላል። የእውነት በጣም ደስ የሚል ነውና በጣም ደስ ይላል። ቀሪ ዘመንሽ እግዚአብሔር አምላክ ይባርክልሽ። እንኳን ተወለድሽ ሀይሚ የ prank አንደኛ። Prank ኦችሽን በጣም አደገኛ ናቸው። ሁሉም ይፈሩሻል። ከእሷ ባልሳፈጥ ይሻለኛል አለች ሀዩም፣ እውነቷ ነው። በጣም prank ኦችሽ በቃ ከየት እንደምታመጫቸው፣ እንዴት idea ዎችሽ እንዴት እንደሚመጡ በጣም ነው የሚገርመው። በማይታሰብ መንገድ ነው የምትመጪባቸው እና በጣም በጣም የ prank አንደኛ ነሽ ማለት ነው። እና እንኳን ተወለድሽ፣ እንኳን ለዚህ ምድር እስከዚህ ሰዓት አደረሰሽ። ደስ ይላል በእውነት እንኳን ደረስሽ ተወለድሽ እህታችን። ከቤተሰቦችሽ ምርጥ ምርጥ ቤተሰቦችሽ አሉሽ። ከእነሱ ጋር ቀሪ ዘመንሽን እግዚአብሔር አምላክ ይባርክልሽ። ውጤትሽንም እግዚአብሔር አምላክ ያምጣልሽ። ዩኒቨርሲቲ የምትገቢበት ውጤት ይምጣልሽ ማለት ነው። ያው አብርሃምም በጉጉት ሲጠበቅ የነበረው ብሏል። እንግዲህ እኔ እንደ ግምት ማለት ነው። ያው በጉጉት የምንጠብቀው ያው ሽማግሌ ነው። ሽማግሌ ላክ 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 እየተባለ ነበረ። ያው እነሱ እያፋታሉ፣ ያቃባሉ፣ ያጣላሉ። እንግዲህ እንትን ሽማግሌ ነው ብዬ አስባለሁኝ። ምንም በጉጉት የሚጠበቅ ነገር የለም። ሽማግሌ ይሆናል ብዬ አስባለሁ። ሽማግሌን ከሆነ በጣም ደስ ይላል። ሁሉም ነገር በስርዓቱ ሲሆን ነው። ሁሉም ነገር ከሀገራችን ባህል ስነ ስርዓት ሲሆን ነው የሚያምረው። ትዳር ደግሞ እንደፈለጋችሁት የምትወጡበት እንደፈለጋችሁት የምትገቡበት አይደለም። የሱቅ ጋር አይደለም። ሱቅ ገብታችሁ ቲሸርት በዝቶባችሁ የምታወልቁት ልክ ሆናችሁ የምትለብሱት አይደለም። ትዳር በጣም ቅዱስ የሆነ ትዳር ነው እና እግዚአብሔር አምላክ ይባርክላችሁ፣ ያስተካክልላችሁ፣ የሩታዬ ደስታ ይመልስላት። በእውነት በቀደም ስታለቅስ በጣም አሳዝነኛለች። ማለት እኔ እንጃ በጣም ታሳዝናለች። ምንም በቃ ደግሞ አንዴ social media ከወጣችሁ በኋላ እኮ በጣም መጥፎ ነው። በጣም የሰው ማፍ አለ፣ የሰው አይን ውስጥ ነው የምትገቡት ማለት ነው እና በጣም ከባድ ነው። እነሱ በጸሎት እንደዚህ ተቋቁሞት ካልሆነ በስተቀር ሚዲያ በጣም በጣም እኔ እንጃ በጣም ከባድ ነው። Social media አንዴ ከተለቀቀ በኋላ ማለት ነው እና የነሱ ዓለምን የተዳረሰው በጣም ማለት ነው። የነሱ ያልገባ ቻናል የለም ብዬ አላስብም። ገብቷል። እና የሰው ልጅ ምንም ይሁን ምንም መጀመሪያውን ሳይሆን መጨረሻውን ሲያምር ነው እና መጨረሻውን እያሳምርላቸው። እንግዲህ በጉጉት ሲጠበቅ የነበረው ምን እንደሆነ አብረን የምናይ ይሆናል ማለት ነው። እና ሌላ ደግሞ ትላንትና የሆነ ቲክቶክ ላይ የሆነ ቪዲዮ አይቻለሁኝ። ብሩኬ ከሆነች ፍቅረኛዋ ነው ምናምን ብለው በጣም የስድብ ማት እያጠጡት ነበረ። ግን አይደለም ማለት ያክስቱ ልጅ ነች ብዬ ገምታለሁ እኔ ማለት ሳመሳስላት ከሀይሜ ጓደኛ ጋራ ማለት ነው እህቷ ነች ብዬ አስባለሁ። እኔ እንጃ ብቻ አላቅም። እና በቃ subscribe እናንሳ፣ ሀይሚን እየጎዳት ነው፣ ለጥቅሙ ነው የቀረባት፣ ለ subscribe ነው የቀረባት። ወይኔ ባላገባን ገብተን ስንፈተፍት ማለት ነው። ኧረ ተው፣ ኧረ ተው፣ ኧረ ተው፣ ጣጣችሁ ማንም ላይ አትጠቁሱም፣ አትጠቁሙ። ማርያምን ደስ አይልም እና ደስ አይልም። አብዛኛዎቹ የኦርቶዶክስ ልጆች ናቸው ገብታችሁ የምትፈተፍቱት። 24 ሰዓት ተሰቅላችሁ ቲክቶክ ላይ ማለት ነው። 24 ሰዓት ገብታችሁ live ላይ ናችሁ። የጸሎት ሰዓት የለ፣ የምን ሰዓት የለ፣ የምን ሰዓት የለ። በሰው ህይወት ገብታችሁ የምትፈተፍቱ ማለት ነው። እና ልቦና ይስጣችሁ። እነሱ ምንም አልሆነም። በነገራችሁ ላይ ምናፋታም ምናጣላም እኛ ነን ማለት ነው። አሁን እነኚህ ብሩኬና ሀይሚ ምን ሆኑ? ምንም የሆኑ ነገር የለም። እቺ ልጅ አሁን ያክስቷ ልጅ ትመስለኛለች፣ ደግሞ ይታወቃል በኋላ። እና ሳታዩ በቃ አንድ ሰው አብሮ ሲበላ ወይም አብሮ ከሄደ በቃ አለቀለት። በአሁን ሰዓት የእውነት ወዲያውኑ social የሆነ በቃ ከለያየሁት ከዚህ ጋራ ከለያየሁት ፎቶ ተቀነባብሮ ይለቀቃል። አቤት አቤት ቻለ ሆዴ ነው። ከዛ በጣም ከባድ ነው። ማርያምን በጣም ከባዶች ናቸው እላቸዋለሁኝ። ለሁሉም ጊዜ አለው፣ በእውነት ለሁሉም ጊዜ አለው እና በጣም ነው ደስ የሚሉት መጨረሻቸውን ያሳ
በህይወት ውስጥ ትልቁ ስህተት ለሁሉም ሰው ትክክል ሆኖ ለመታየት መሞከር ነው። መልካም ብትሆን ክፉዎችን ይጠሉሃል። አዋቂ ብትሆን አላዋቂዎችን ባዶነታቸውን ስለምትገልጥባቸው አብዝተው ይጠየፉሃል። ብርሃናዊ ራዕይ ቢኖርህ የጨለምተኞችን ጨለማ ስለምታሳይ መኖርህን ያንገበግባቸዋል። ነፃ አውጪ ብትሆን ጨቋኞችን ያሳድዱሃል። ምን አለፋ በዓለም ስትኖር በሙሉ ድምፅ ልትወደድም ልትጠላም አትችልም። ስለዚህ በደረስክበት ሁሉ ልክ እንደ ውሃ ቅርጽህን አትቀያይር። ፈጣሪህን የሚያሳዝን ነገር አታድርግ። ከምንም በላይ በፈጣሪ ፊት ትክክል ሁን። አንድ ነገር ልንገራችሁ፣ በህይወታችሁ ማንንም ሰው አትውቀሱ። ጥሩ ሰዎችን ደስታን ይሰጧቸዋል፣ መጥፎ ሰዎች ልምድን ይሆኗቸዋል፣ ክፉ ሰዎችን ማስጠንቀቂያ ይሆኗቸዋል፣ ምርጥ ሰዎች ትዝታ ይሆኗቸዋል። ከተማራችሁበት like፣ share ማድረጋችሁን አትርሱ። ሰላማችሁ በያላችሁበት ይብዛልኝ ቤተሰቦች።